የእግዚአብሔርን ቃል ከአንደኛ ዮሐንስ ምዕራፍ 4 ከቁጥር 9 ጀምሮ አነባለሁ። እግዚአብሔር ፍቅር ነው ካለ በኋላ በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው፣ እግዚአብሔር እሱ ራሱ እንደወደደን ስለ ኃጢአታችንም ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም ይላል። በዚህ ክፍል ላይ ሐዋርያ ዮሐንስ ስለ እግዚአብሔር ፍቅር ነው የሚናገረው። እግዚአብሔር ለሰው ልጆች ያለውን ፍቅር እንዴት እንደገለጠ ነው የሚናገረው። የእግዚአብሔር ፍቅር አንድ ልጁን ወደ ዓለም በመላክ ነው የተገለጠ ይላል። ስለዚህ ይሄ ፍቅር ኢየሱስ ክርስቶስ ስለኛ ራሱን የሰጠበት ፍቅር ነው። እኛ እግዚአብሔርን እንደወደድነው ሳይሆን እግዚአብሔር እሱ ራሱ እንደወደደን ነው ይላል። እንግዲህ እግዚአብሔር ለሰዎች ልጆች ያለውን ዓላማ ባጭሩ ማየት እንሞክራለን። እግዚአብሔር ሰውን ገና ከመፍጠሩ ጀምሮ ለሰው ልጆች ያለውን የተለየ ሀሳቡን ገልጧል። ለምሳሌ በዘፍጥረት መጽሐፍ ላይ እግዚአብሔርን ሰውን ሲፈጥረው እግዚአብሔር አለ ሰውን በመልካችን ለምሳሌያችን እንፍጠር ይላል እና እግዚአብሔር ሰውን በመልኩ ፈጠረው ይላል። ስለዚህ ሰው ገና ካፈጣጠሩ በእግዚአብሔር አምሳል የተፈጠረ ስለሆነ በእግዚአብሔር ልዩ ትኩረት ያገኘ ነው። እግዚአብሔር አምሳያ ሆኖ የተፈጠረ ነው። ነገር ግን ሰው በኃጢአት ምክንያት ከእግዚአብሔር እንደተለየ የእግዚአብሔር ቃል ደግሞ ይናገራል። ዘፍጥረት መጽሐፍ ላይ ይህንን ማየት እንችላለን። ሁላችንም እንደምናውቀው ሰው ኃጢአት በሰራ ጊዜ ከእግዚአብሔር ተለየ። እግዚአብሔር የሰው ልጆች በዛው ቢተዋቸው ኖሮ ለሰው ተስፋ አይኖርም ነበር። ግን እግዚአብሔር ለሰው ልጆች የመዳን ተስፋ ይዞ መጣ ማለት ነው። ስለዚህ ዘፍጥረት መጽሐፍ ላይ እግዚአብሔር ለእነ አዳምና ለሔዋን ተስፋ ሰጣቸው። ለእባቡ በተናገረ ጊዜ ከሴቲቱ የሚወለደው ራስህን ይቀጠቅጣል ስላለው እግዚአብሔር ከሴት የሚወለድ ዘር እንደሚያመጣ በትንቢት ተናገረ ማለት ነው። እግዚአብሔር ያንን ዘር ለማምጣት በነቢያት መጽሐፍት ውስጥ፣ ታሪክን መጽሐፍት ውስጥ ተስፋ እየሰጠ መጣ። ስለዚህ መጽሐፍ ቅዱስ ላይ ምን ብሎ ይናገራል? የዘመኑ ፍጻሜ በደረሰ ጊዜ ገላትያ ምዕራፍ 4 ላይ ስናነብ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግ በታች የተወለደውን ልጁን ላከ ይላል። ለምንድን ነው ልጁን የላከው? እኛ እንደ ልጆች እንድንሆን ነው ይላል። ለእግዚአብሔር ልጆች እንድንሆን እግዚአብሔር ልጁን ላከልን። ልጁ ዓለማትን ሁሉ የፈጠረበት ልጁ የእግዚአብሔር ልጅ የሰውን ልጆች ለማዳን የሰውን ሰውነት ከድንግል ማርያም በመወለድ ከወሰደ በኋላ በዛ ሰውነት የኃጢአታችንን ዕዳ ሁሉ በመስቀል ላይ በሞት ከፈለ ማለት ነው። ስለዚህ የጌታችን የኢየሱስ ክርስቶስ ሞት ለሰዎች ሁሉ የኃጢአት ዕዳ የተከፈለበት ነው። የሁሉም ሰው ኃጢአት በመስቀል ላይ በክርስቶስ ሞት ተከፍሏል፣ ዕዳ ተከፍሏል። አሁን የሰው ልጆች ማመን ብቻ ነው የሚጠበቅባቸው። ክርስቶስ በማመን የኃጢአት ይቅርታ ይገኛል፣ የኃጢአት ስርየት ይገኛል። ኢየሱስ ክርስቶስ በመስቀል ላይ ሕይወቱን ከሰጠ በኋላ ተፈጸመ ነው ያለው። የተፈጸመው ምንድን ነው? ለኃጢአት ተገቢ ቅጣት ተቀጣና የእኛን ስፍራ ወስዶ ለሰው ልጆች ሁሉ የሚሆነውን ክፍያ ከፈለ ማለት ነው። ስለዚህ የሁሉም ሰው ኃጢአት በመስቀል ላይ በክርስቶስ ሞት ተከፍሏል። ይሄንን ስንመለከት የእግዚአብሔርን ፍቅር ያሳያል። ሮሜ ምዕራፍ 5 ላይ ስናነብ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይላል። ከታረቅን በኋላ ደግሞ በዛ በኢየሱስ ደም ደግሞ እንድናለን ይላል። በኢየሱስ ሞት ታርቀናል ከእግዚአብሔር ጋር ማለት ነው። ይሄ እኛ ጠላቶች ሳለን ክርስቶስ መሞቱ እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ነው የሚለው። ክርስቶስ በመሞቱ የእግዚአብሔር ፍቅር ለሰው ልጆች ያለው ፍቅር ተገልጧል። እግዚአብሔር ለሰው ልጆች የኃጢአትን ክፍያ ከፍሏል ማለት ነው። ስለዚህ የኢየሱስ ክርስቶስ ሞት የቤዛነት ሰዎችን ለማዳን እግዚአብሔር የከፈለው የምትክነት ሞት ነው ማለት ነው። በሰው ልጆች ምትክ ሆኖ ኢየሱስ ክርስቶስ በመሞቱ በዚህ የቤዛነት ስራ የኃጢአት ስርየት ተገኘ። ይሄ ብቻ አይደለም። ኢየሱስ ክርስቶስ ሞቶ ቢቀር ኖሮ ለሰው ምንም ተስፋ አይኖርም ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ሞትን በማሸነፍ ከሞት ደግሞ ተነስቷል። ስለዚህ በመሞቱ የኃጢአት ይቅርታ አግኝተናል። በመነሳቱ ደግሞ አዲስን ሕይወት አግኝተናል ማለት ነው። እና ጳውሎስ ምን ብሎ ይናገራል? ስለ በደላችን አልፎ የተሰጠውን እኛን ደግሞ ስለ ማጽደቅ የተነሳውን ከሞት የተነሳውን ለምናምን ለእኛ እምነታችን ጽድቅ ሆኖ ይቆጠርልናል ይላል።
ኢየሱስ ክርስቶስ በመሞቱ የኃጢአት ይቅርታን አግኝተናል። ኢየሱስ ክርስቶስ ከሞት በመነሳቱ ጽድቅን ወይም አዲስን ሕይወት አግኝተናል ማለት ነው። ስለዚህ የዘላለም ሕይወት ወይም አዲስ ሕይወት የሚባለው በክርስቶስ ሞትና ትንሣኤ የተገኘው ሕይወት ነው። የኃጢአታችን ዕዳ ሳይከፈል ወደ አዲሱ ሕይወት መግባት ስለማንችል ኢየሱስ ክርስቶስ ሞቷል። የኃጢአታችን ዕዳ ከፍሎ ደግሞ ባይነሳ ኖሮ ደግሞ አዲስ ሕይወት አይገኝም። ነገር ግን ኢየሱስ ክርስቶስ ከሞት ተነስቷል። ስለዚህም ይህም በማመን የዘላለም ሕይወት አገኘን ማለት ነው። እንዲህ አድርጎ ለወደደን ለእሱ እስከ ዘላለም ድረስ ክብር ይሁን፣ አሜን።